ሰላም ጤና ይስጥልኝ፣ እንደምን አላችሁ የቻናል ተከታታዮች። ዛሬ የቀረውን አማርኛን በእንግሊዝኛ የምንማርበትን ክፍል ወይም ሆሄያትን እንዴት እንደሚነበቡ ወይም እንዴት እንደሚጻፉ ጀማሪ ያቀረብኩት lesson ነበር ከዚህ በፊት። በዛ የቀረውን ከዠ እስከ ፐ ያሉትን እናያለን። በባለፈው እንዳስተማርኩት ወይም እንደተማርነው እያንዳንዱ የመጀመሪያው ሆሄ አናባቢ E ነው። የሁለተኛው U ነች። የሶስተኛው I ነች። የአራተኛው A ነች። የአምስተኛው IE፣ የስድስተኛው የለውም። ሰባተኛው O ነው። ያን እስኪ የዚህ እያንዳንዱ ሆሄ እንዴት እንደሚነበብ የምናይ ይሆናል። ተከታተሉ። እዚህ ጋር Z, I mean ዠ አለ። ዠ እንዴት ይነበባል? ZH ነው። አናባቢ E ይመጣል ማለት ነው። That means ዠ ብለን ZH፣ Z ብቻውን ስትሆን ዘ ነበር። H ካለ ግን ዠ። ብዙውን ጊዜ በኢትዮጵያ ወይም በአማርኛ ቋንቋ ልበለው ያው የሰው ስም በመጻፍ የምንጠቀምበት ነው። English ላይ ብዙም የምንጠቀምበት ነገር የለም፣ ግን ስም በመጻፍ በጣም ወሳኝ ነው ማለት ነው። ይቅርታ፣ እዚህ ጋር ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዢ፣ ዦ እያልን እንዳለ ማለት ነው። እንደ የ የሚነበበው ደግሞ Y ነች ማለት ነው። እንደ ደ የምትነበበው D ነች። እንደ ጀ የምትነበበው J፣ እንደ ገ G፣ እንደ ጠ TS፣ እንደ ጨ CH፣ እንደ ቸ የሚነበበው ተመሳሳይ CH፣ እንደ ቸ፣ እንደ ጨ። ጨ የሚል ነገር አሁን በ English ላይ ጨ የሚል ነገር የለም። ግን የሰው ስም ለመጻፍ ለምሳሌ ጫልቱ ብለን ለመጻፍ ብንፈልግ የግድ CH መጠቀም ግድ ይለናል። In English ጨ የሚል pronunciation የለም፣ ግን በእኛ ስላለ ሰው ስም ስንጽፍ እንዴት መጻፍ እንዳለብን የምንለይበት ይሆናል ማለት ነው። ስለዚህ እያንዳንዱ ስንለይ የ ብለን YE ከሆነ U ስንል ደግሞ YU ይሆናል ማለት ነው። የ U፣ ይቅርታ፣ የ ዩ ይ ያ ዬ ይ ዮ እያልን እናነባለን ማለት ነው። እዚህ ጋር ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። አሁን እንደዚህ ጀ ስለዚህ እዚህ ጋር ጀ ያለ ጁ፣ ጂ፣ ጃ፣ ጄ፣ ጂ፣ ጆ። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጆ። አሁን እዚህ ጋር የምናየው ሰባተኛው ወይም ሳድስ የምንለው አናባቢ የላቸውም። ሌላው ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጠ እንደማን ነው የምትነበበው? ጠ የምትነበበው እንደ TSE ነች ማለት ነው። ጠ ምን አማርኛ ነው፣ ብዙ አማርኛ በእንግሊዝኛ አናገኝም፣ ግን በአማርኛ ያሉ የሰው ስም ስንጽፍ እንዴት መጻፍ እንዳለብን የምናያቸው ናቸው ማለት ነው። በዚህ መንገድ እናነባለን። የመጀመሪያው መርሳት የሌለብን እያንዳንዱ ሆሄያት ካስገባን ሀ እንደማን እንደ H፣ ለ እንደ ለ፣ I mean እንደ L፣ M እንደ መ እያልን ዥ እንደምናየው እዚህ ጋር ዠ እንደማን ነው የሚነበብ ብትባሉ ZH፣ yes Y። ደረጀ ለማለት ብትፈልግ አንድ ሰው D ነው መጠቀም ያለበት። እና ሰው ስም ስንጽፍ መጀመሪያ letter ኦች የመጀመሪያው የራሳችን ወይም የአባታችን እንዲሁም የአያታችን ስም መጀመሪያው በ capital letter ነው የሚጻፈው። እሱም በሌላ ጊዜ የምንማርበት ይሆናል። እስኪ ሌላው የቀረውን እንይ። ማን ነበረ? ከጰ እንጀምር። እንደ ጰ የምንለው P ነች። አሁን ፐም እኛ ግን ላላ ይልና ፐ ፐ እቺ ጰ ትጠብቃለች። እቺ ጋር ፐ ፐ in English ተመሳሳይ ነው የሚነበቡት ማለት ነው። እንደገና ጸ በፊት ጠን አይተናል። እዚህ ጋር ጠ ስንል TS ነው የሚነበበው። እዚህ ጋር ተመሳሳይ ጸ TS ነው የሚነበበው። ስለዚህ ጰ ጱ ጲ ጳ ጴ ጵ ጶ። ጸ ስንል ጸ ጹ ጺ ጻ ጼ ጽ ጾ ተመሳሳይ ነው። ታች ጋር የሚመጡ ነው። ሌላው ታች እዚች ጋር ፈ ስንል ፈ ፉ ፊ ፋ ፌ ፍ ፎ ይሆናል ማለት ነው። ቀጣይ ፐ ነው። ፐ ፑ ፒ ፓ ፔ ፕ ፖ። በ እንደ በ የሚነበበው V ነች ማለት ነው። ቪ በ ቡ ቪ ቫ ቤ ብ ቦ። እነዚህ ጋር እንደ ተጨማሪ አናባቢዎችን ያመጣሁበት ነው። እዚህ ጋር A እንደ አ sound ነው። በቃ አ አራተኛ ነው። ኡ ሁለተኛ አልኳችሁ። E ሶስተኛ ነው። እዚህ ጋር አራተኛ የሚመጣ ተመሳሳይ ነው። እዚህ ጋር እዚህ ጋር ግን I E አምስተኛው ወይም E የሚጠቀምበት ይህም ብቻ አይደለም። ብዙውን ጊዜ ስንጽፍ በእነዚህ በሁለቱ I E ወይ E Y ይመጣበታል፣ M ይመጣበታል እና ይህ በስም ስም ያኔ የሰው ስም ስንጽፍ ነው እንጂ በትክክለኛ እንግሊዝኛ እያንዳንዱ word እንዴት ይነበባል የሚለው እሱ ሌላ የራሱ እንትን አለ። ግን ያው ለጀማሪዎች ስለሆነ ለጀማሪ አንባቢ በዚህ መንገድ ማስታወስና መያዝ አለብን ማለት ነው። እሺ፣ ለድምፁ ጥራት በጣም ይቅርታ እየጠየቁኝ እዚህ ጋር እጨርሳለሁ። ውድ ተመልካቾቼ፣ ሌላ ተከታታይ lesson ኦችን ስለምለቅ ተከታተሉ። Like፣ share፣ subscribe እንድታደርጉልኝ በጣም በአክብሮት እጠይቃለሁ። በቀጣዩ ሌላ lesson እስከምንገናኝ ድረስ በሰላም ያቆየን። ሰላም ሁኑልኝ። እወዳችኋለሁ። ቻው ቻው።